የቀደመው ትውልድ በከፈለው ግዙፍና መራር መስዋዕትነት አቆይቶ ያስረከበውን አገር በነጻነትና በክብር የሚኖርባት ምድር ማድረግ ለምንና እንዴት ተሳነን? የእሳት ልጅ አመድ ሆነን አንዲት ውድ ሕይወታቸውን ሰውተው ሰው ላደረጉን አያት ቅድመ አያቶቻችን ሕይወት ለግሰው ያቆሟትን አገር እንዳሻሽ ብለን ትተናታል። በሕይወት ዘመናችን ተከፍሎ የማያልቅ ዕዳ አለብን። ሁሉ ቢቀር በየመክሊታችን ንቁ ባለሙያዎች ለተተኪው ትውልድም ሊያልፍ የሚችል መልካም ነገር ሰርተን እንለፍ። ዛሬም ነፃ ሰዎች ነን። በባርነት ጭነት ቅስማችን ያልተሰበረ፣ በጭቆና ቀንበር ልባችን ያልተሸበረ፣ ጎንበስ ማለት የሚያንገሸግሸን፣ ቀና ብለን ኖረን ቀና እንዳልን ማለፍ የሚናፍቀን፣ ጥቃት ለመቋቋም ቆዳችን የሚሳሳብን አልደፈር ባይ የጥቁር አፈር ትንታጎች ነን። ስለዚህ ከቀደሙት ታሪኮቻችን እንማር። ራስ ወዳድነትና ሆዳደርነትን እንቀንስ። ለአገር አንድነትና ነጻነት በህብረት እንድከም፣ እንታገል። ለልጆቻችንና ለልጅ ልጆቻችን ያቺን የተረከብናትን አገር እናውርስ። ብዙሃን ለዲሞክራሲና ለእኩልነት ሲሉ ተቀጥቅጠዋል፣ ተሰቃይተዋል፣ ተገድለዋል፣ ተሰደዋል። እስቲ አሁን ሰከን ብለን እንመካከር። በዲሞክራሲ ጎዳና የሕዝብ እኩልነት ከተጠበቀ፣ ሰላምና እርጋታ ከሰፈነ፣ የምጣኔ ሀብት እድገት ከታየና አገሪቷ መዋለ ንዋይ ፍትሐዊና ሚዛናዊ በሆነ መንገድ ከተከፋፈለ ዋናው ችግራችን ይወገዳል። አባቶቻችን ከኛ የሚጠብቁት የእኛን መናቆርና መጠላለፍ ሳይሆን በአዲስ ሐሳብ ዙሪያ በመሰባሰብ ታሪክ መስራትን ብቻ ነው። እያንዳንዳችን አጭር ዕድሜ ነው ያለን። በዚች አጭር ዕድሜያችን ግን አገርን የሚጠቅም ሥራ ሰርተን ማለፍ አለብን። ለዚህ ደግሞ ራሳችንን ቆም ብለን መጠየቅ አለብን። በመጠየቅና መልስ ለማግኘት በመጣጣር ብቻ ነው ለሁሉም ዜጋ የሚያመች አንድ ታላቅ አገር መገንባት የሚቻለው። የአድዋ መልእክት ሌላ ሳይሆን ዲሞክራሲያዊ የበለጸገችና ያማረች እንዲሁም እያንዳንዱ ዜጋ በነጻነት የሚኖርባትን አገር መፍጠር ነው። የአድዋ መልእክት ህዝባዊ ፍቅር በወንድማማችነትና በእህትማማችነት ላይ የተገነባ ህብረተሰባዊ መተሳሰር ይፈጠር ነው የሚለው። የአድዋ መልእክት በሳይንስና በቴክኖሎጂ እየተመሩ በቅድሚያ የሰፊውን ህዝብ ፍላጎት በማሟላት አንድ ጠንካራ ምጣኔ ሀብት መገንባትና ለሚቀጥለው ትውልድ ማስተላለፍ ነው። የአድዋ መልእክት ጥበብ የተዋቡ ከተማዎችና መንደሮችን በመገንባት ህዝባችን በደስታ የሚኖርበትን ዓለም መፍጠር ነው። የአድዋ መልእክት በእኛና በሀገራችን መካከል ያለውን ተፈጥሯዊ መገናኘት በማደስ አዲስ ኢትዮጵያን መመስረት ነው። የአድዋ መልእክት ህዝቦቿ በነጻነትና በመከባበር የሚኖሩባትን አገር መፍጠር ነው። መንፈሱ የታደሰና በራሱ የሚተማመን ዜጋ መኮትኮት። እኛ ኢትዮጵያውያን ሀገራዊ ነጻነታችንን ተቀምተን ለግማሽ ምዕተ ዓመት ያህል በለየለት የቅኝ ግዛት ቀንበር ስር የመውደቅ ዕጣ ገጥሞን ቢሆን ኖሮ አሁን የሆነውን ሁሉ መሆን እንችል ነበርን የሚል ጥያቄን ይፈጥራል። በእርግጥ አሁን ቅኝ ግዛት የለም። ነገር ግን ከቅኝ ግዛት የማይተናነስ ውርደትን የሚያከናንብ ድህነት አለ። ይባስ ብሎ እየተስተዋለ ያለው ከኋላ ቀርም የኋላ ቀርነት ምልክት የሆነው በዘር በማንነት መለያየትን፣ መጠላላትን ብሎም ግጭት ውስጥ መግባት ትሩፋታችን ሊሆን አይገባም ነበር። ይህ ትውልድ የአያቱና የቅድመ አያቱ ደም በውስጡ የሚራወጥበት ነው። አደራን በፍጹም ሀገራዊ ስሜትና በአንድነት መንፈስ መወጣቱን ማንንም እማኝ አንቆጥርም። ፀሐይ ላይ የተዘረጋ እውነት ነውና ኢትዮጵያም በማንኛውም ሀገር ሞግዚትነት ትተዳደር የሚል ቀንበር አልተጫነባትም። ያም ሆኖ የዘመኑን ችግር ማለፍ ይኖርባታል። ፊት ለፊት የምንጋፈጠው የውጭ ወራሪ ኃይል ባይኖርም እጅግ አሳፋሪና አንገት የሚያስደፋ እንዲሁም አሸማቃቂ ደዌ ፊታችን ላይ ተደቅኖብናል። ጠንክሮ በመስራት ለዚህ አሳፋሪ መከራ ፈውስ ማግኘት አለብን። ሁከትን መጠየፍን የግድ ይላል። ልማትን እያወደሙ ልማትን መጠየቅ የዚህ ዘመን አስገራሚ የተጋጨ አመለካከት እንደሆነና ሰክኖ ማሰብን ይፈልጋል። ይህ ምልከታ ዋነኛ ተግባር መሆን ያለበት ለዚሁ ትውልድ ነው። የህዳሴውን ግድብ በፍጹም ሀገራዊ ስሜትና በአንድነት እየገነባን እንዳለነው ሁሉ ድህነታችንን፣ ሀገራዊ ውጣ ውረዳችንን እስከ ፍጻሜው ድረስ መፋለም ይኖርብናል። ይህ ፈውስ የሚመጣው በአንድነት ስሜት ለሀገር በመስራት ብቻ ነው። ወደ እድገታችን ከሚያደርሰን መሰላሉ ጫፍ ላይ መውጣት አለብን። በንትርክ፣ በሁከትና በብጥብጥ ልክ እንደ ቀድሞ ቅኝ ግዛት ፈላጊዎች እንድንሽመደመድና አንገታችንን ቀና እንዳናደርግ የሚፈልጉ ኃይሎች እያዘናጉት እዛው የመሰላሉ መሃል ላይ መቅረት አሊያም ከመሰላሉ መውደቅ አይኖርበትም። ይህ እንዲሆን ከተፈቀደ ታሪክ ይጠይቀናል። የያኔው ትውልድ መስዋዕትነት በከንቱነት እንዲመነዘርም ያደርጋል። እናም በእያንዳንዱ ዜጋ ልብ ውስጥ ጥላቻ ሳይሆን የአገር ፍቅር፣ ድህነትን ማምለክ ሳይሆን ከድህነት የመውጣት ወኔ፣ የተገኘን ማበላሸት ሳይሆን በተገኘ ድል ላይ መጨመርን፣ መለያየትን ሳይሆን ጠንካራ አንድነትን መፈጠር ይኖርበታል። ይህ ስልት ከላይ በአድዋ አውደ ውጊያ ጠላትን ድል የመንሳት ጥበብ ነው። ሁላችንም ከዚህ ጥበብ ልንማር ይገባል። እናም ይህንን ድህነት ለማሸነፍ ቆርጦ መነሳት ይኖርብናል። በዚህ ዘመን ከስልጣኔ በታች ሆኖ እንደመኖር የሚያሳፍር የለም። እናም እኛ ኢትዮጵያውያን የድሮ አባቶቻችን ለወራሪ ኃይል እጅ አንሰጥም እንዳሉት ሁሉ እኛም ለድህነት፣ ለኋላ ቀርነት፣ ለመለያየት እጅ አንሰጥም ልንል ይገባል። በዚህም በአባቶች ደም የተረከብናትን አገር ክብሯ ሳይቀነስ እንደተከበረች ለቀጣዩ ትውልድ የማስረከብ ኃላፊነትም ግዴታም አለብንና ኃላፊነትና ግዴታችንን ልንወጣ ይገባል ሲል አሃዱ አቋሙን ይገልጻል። በሀገራችን የታሪክ ሂደት በውጭ ወራሪ ወይም ቅኝ ገዢ ኃይል ስር ወድቆ በገዛ ሀገር ከሰብአዊ ፍጡር በታች ላለመውደቅ እጅግ ግዙፍና መሪር መስዋዕትነት ተከፍሏል። በመላው ዓለም ነጻነት አልባ ለነበረው ሕዝብ አንጸባራቂ አርአያ የሆነው የሀገራችን በሉዓላዊ ሀገርነት የመቀጠልን ታሪክ ያረጋገጠው በወቅቱ ወይም በዚያን ጊዜ የነበረውን ዓለም አቀፍ ግንኙነት ከቀየሩት ሁነቶች አንዱ የሆነውና በዋጋ የማይተመን እሴትነቱ ከትውልድ ትውልድ እየተሸጋገረ አያሌ ዘመናት ያስቆጠረው የአድዋው ተጋድሎ ድል ነው። ከየትኛውም አቅጣጫና የህብረተሰብ ክፍል ተጠራርቶ በዘመተ፣ ደሙ ተቀላቅሎ በፈሰሰ፣ አጥንቱ ተነባብሮ በተከሰከሰ ትውልድ የተከናወነ እጹብ ድንቅ ድል ነው። ከምርና ከቅንነት ለመማር ፈቃደኛና ዝግጁ ለሆነ ትውልድ የአድዋ የአርበኝነት ተጋድሎ ድል ተጽፎ ከሚነበበው በላይ በእያንዳንዱ መልካም ዜጋ አእምሮ ውስጥ ራሱን የቻለ ቤተ መዘክር አለው። የአንዲት አገር ልጆች ልብ ለልብ ተናበውና እጅ ለእጅ ተያይዘው በመዝመት አድዋ ላይ ከወራሪ ፋሽስቶች ጋር ሲተናነቁና በደምና አጥንት ወደር የሌለው ገድል ሲሰሩ የሚያሳይ ወርቃማ የአእምሮ ቤተ መዘክር። አዎ፣ የአድዋ ተጋድሎ ድል በውስጡ የያዛቸው ዝክረ ምዕራፎች በብሔር፣ በጎሳ፣ በሃይማኖት፣ በቋንቋ፣ በመልክዓ ምድር፣ በጾታ፣ በባለጠጋነት ወይም በድህነት፣ በታሪክ ሂደት በሚፈጸሙ የውስጥ ቁርሾች፣ ልዩነቶች ምክንያት አገርን አሳልፎ መስጠትን በተጸየፉ የአንድ አገር ልጆች ደምና አጥንት የተጻፉና የታተሙ ናቸው። ልብ የሚል ልብ ኖሮት ልብ ይበል። ይህ ትውልድ የራሱን ዕጣ ፈንታ በራሱ እንደሚወስን ትውልድ የታሪክን አስተማሪነት በአግባቡ እያስተዋለና እየተረዳ ለተሻለ ዛሬና የነገሱነቱ ትርጉም ያለው የጋራ ጥረት ባለማድረጉ ምጽዋት ጠባቂ ሆኖ ከዘለቀበት ክፉ አዙሪት ለመውጣት አልተቻለውም። አሁንም ደጋግሞ ከወደቀበት በስሜት ትኩሳት የመነዳት ፖለቲካ ስህተት ተምሮ በሰከነ አስተሳሰብ በማይናወጥ መርህና ራዕዩን እውን ለማድረግ በሚያስችል አስተሳሰብ ላይ የተመሰረተ የጋራ ትግል ማድረግ አለበት። ታሪካዊ ገድሎቻችንን የምንዘክርበትን ምክንያት ለየዘመኑ የትውልድ መስተጋብራዊ ትስስርና የእድገት ግስጋሴ ቅብብሎች ካለው ፋይዳ አንጻር ካልተረዳነውና በአግባቡ ካልተጠቀምንበት ታሪክን መማሪያ ሳይሆን መጠላለፊያ እያደረግን በሁለንተናችን የዓለም ጭራዎችና የምጽዋት ጠባቂዎች ሆነን ነው የምንቀጥለው። ታሪካዊ እሴቶቻችንና ቅርሶቻችን ከዛሬውና ከነገው የትውልድ ቅብብሎች ስኬታማነት ወይም ውድቀት ውጪ ነጥለን የምንዘክራቸው የተለምዶ መታሰቢያዎች አይደሉም፣ ሊሆኑም አይገባም። ያ የእውነተኛ አርበኝነት ትውልድ ሰርቶ ያለፈውን አንጸባራቂ የድል ታሪክ ለዛሬው ስኬታችንና ለነገው የበለጠ ግስጋሴያችን ካለው ድንቅ እሴትነት አንጻር ካላየነውና የራሳችንን ትውልዳዊ ታሪክ ተልዕኮ ለመወጣት ብርቱ ትግል ካላደረቅን በቀር አሁንም ካሁን በፊትም መላልሰን የወደቅነውን ውድቀት በከፋ ሁኔታ የማንደግምበት ምክንያት አይኖርም። ታሪካዊ አርበኝነት ተጋድሎ ድሎቻችንን ስንዘክር ከተለምዷዊ ንግግሮችና ትዕይንቶች ባሻገር ዘልቆ የሚሄድ የዛሬውን ማንነታችንና ምንነታችን በድፍረት የሚሞግትና ላለንበት ዘመን የሚመጥን የመፍትሄ ሀሳብ ማመንጨት የሚያስችል ፈቃደኝነትና ዝግጁነት ሊኖረን የግድ ነው። የትናንቱን በጎ ስራ ለዛሬውና ለነገው በጎ ጥረት ማጎልበቻና ጎጆን ደግሞ ላለመድገም መማሪያ ለማድረግ ከምር ፈቃደኛና ዝግጁ የሆነ ትውልድ ብቻ ነው ከዘመን ጋር አብሮ የሚዘምንና በምንነቱና በማንነቱ የሚኮራ። ታሪኩን በአግባቡ የማይረዳና ከዛሬውና ከነገው ምንነቱ፣ ማንነቱ፣ እንዴትነቱና ከየት ወደ የትነቱ ጋር እያስተያየ ወደፊት የማይገሰግስ ትውልድ ስር አልባ ነው። ከስህተታችን ተምረን በአግባቡ ወደምንፈልገው የጋራ ግብ የሚወስደንን ትክክለኛ አቅጣጫ በሚከተልና እርምጃዎቻችንን በሚያቀላጥፍ አኳኋን ከተጠቀምንበት እንደ አንድ አገር ሕዝብ ያለብንን መከራ አቅልለን የምንፈልገውን ዲሞክራሲያዊ ስርዓት ማየት ይቻለናል።
ተከብረንና ተከባብረን የምንኖርባትን ሀገር ሕልውና ለማስጠበቅም ሌላ የተሻለ አማራጭ የለንም ሲል አሃዱ አጽንኦት ይሰጠው ይላል።